እንዲያው ለብ እንዲያው ለብ ብለሃል፣ በራድ ወይም ትኩስ እንዳልሆን ታውቀዋል። እንዲያው ለብ እንዲያው ለብ ስላህ ካፌን ተፋህ ነው ይልሃል ፈጣሪህ። ካፌን ተፋህ ነው ይልሃል ፈጣሪህ። እንዲያው ለብ እንዲያው ለብ ብለሃል፣ በራድ ወይም ትኩስ እንዳልሆን ታውቀዋል። እንዲያው ለብ እንዲያው ለብ ስላህ ካፌን ተፋህ ነው ይልሃል ፈጣሪህ። ካፌን ተፋህ ነው ይልሃል ፈጣሪህ። ማን ይሄድልኛል? ማንን እልካለሁ? ኢሳይያስም አለ እግዚአብሔር ሲል ሰማሁ። ይህ ሕዝብ በከንፈሩ ባፉ ይወደኛል። ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ ይለኛል። እንዲያው ለብ እንዲያው ለብ ብለሃል፣ ወራድ ወይም ትኩስ እንዳልሆን ታውቀሃል። እንዲያው ለብ እንዲያው ለብ ስላህ ካፌን ተፋህ ነው ይልሃል ፈጣሪህ። ካፌን ተፋህ ነው ይልሃል ፈጣሪህ።
የዳሰሱት ሁሉ ዳኑ በሚለው ነው ዛሬ የምንነጋገር። ጌታን በእምነታቸው፣ በጽናታቸው፣ በታማኝነታቸው ይሆንልናል ብለው በማመናቸው ከሚፈሩት ደዌ ባለመድኃኒት ተጨንቆ ብዙ ገንዘብ ወጥቶ ብዙ ገንዘብ ባክኖ ዘመናት አልፈው መዳን ባልቻሉበት በሽታ ልብሱን ብቻ እየዳሰሱ ልብሱን ብቻ እየነኩ ያውም ሳያያቸው፣ ሳያማክሩት፣ ሳይነግሩት፣ ሳያሳስቡት፣ ሳይጠሩት፣ እሱም ሳይጠራቸው ጠጋ ብለው ብቻ ልብሱን በመንካት ካደረባቸው ደዌ፣ ከደረሰባቸው ችግር፣ ከሚፈታተናቸው ክፉ መንፈስ ነፃ እንደወጡ ነው የምናስተምራችሁ። መቼም ትንሽ ረጋ እያልኩ ስለምናገር ከዚህ ውስጥ ይሄን አነጋገር የማይገባው ያለ አይመስለኝም። እንዲያውም ሲነግሩኝ ቅድምም በኢንተርኔት ብቻ የሰውን መዝሙርና የሰውን ስብከት በመስማት ይህንን ቋንቋ አማርኛውን እየቻልነው ነው እንጂ የተወለድነው ውጭ ሀገር ነው። የአማርኛ ቋንቋ ያሰማናል። ግን እየሰማን ሁልጊዜ በትኩረት ለእንቅልፋችንም መዝሙሩን ስንሰማ ለሰላማችንም አገልግሎቶትን ስናይ ደስ ስለሚለን ያን በማየት ብቻ ቋንቋውን እየለመድነው ነው። ለእኔም የእናንተን ይግለጽልኝ ጌታ። አዎ እንደዚህ ነው። ሁሉን ማወቅ ጥሩ ነው። ሁሉን ቢገልጽልኝ ምን አለ? ከኃጢአት ብቻ በቀር ሁሉን ቢገልጽልኝ ምን አለ እኮ። ይህ የምንጠቀምበት ሰዓት ይኖራል። አይጎዳም፣ አይከብድም። እውቀት አይከብድም ለሚጠቀምበት ሰውና አሁንም ስለሆነ ረጋ እያልኩ ነገራችኋለሁ። በእንቅስቃሴ ቢሆን ይታያልና ትምህርቴ ሁላችሁ ብታውቁት ሁላችሁ ብትሰሙት ደስ ይለኛል። እንግዲህ ይግለጽላችሁ መድኃኔዓለም ኢየሱስ ክርስቶስ። የዳሰሱት ሁሉ ዳኑ። አይዟችሁ፣ ግድ በመጠፍጠፍ አይደለም፣ ግድ ስር ተቆፍሮ ቅጠል ተጨምቆ በመጠጣት አይደለም፣ ኦፕሬሽን በመሆን ግድ ጭን ተቆርጦ ከክንድ ላይ በመቀጠል መድኃኒት በማብዛት አይደለም። የእግዚአብሔር መንፈስ ልብሱን የዳሰሱ ልብሱን የነኩት ሁሉ ሁሉም ነው ዳኑ። አምነው ይሆንልኛል ብለው ሳይጠራጠሩ እግዚአብሔርን ሳይፈታተኑት ሳይጠረጥሩት ሁሉን ማድረግ የሚችል አምላክ ነው። ለእሱ የሚሳነው የለም። የኔን መታመም፣ የኔን ጭንቀት፣ የኔን መከራ አይፈልግም። የኔን ሰላም የሚፈልግ የሰላም አባት ነው። ልጅ ለአባቱ ከሚጨነቀው በላይ፣ እናቱም ለልጇ ከምታስበው በላይ የእኛ ጌታ ይራራል፣ ይምራል፣ ይቅር ይላል፣ ያድናል፣ ይፈውሳል ብላ በማመን ብዙዎቹ ልብሱን፣ በሽተኞቹ እየተጨናነቁ ሰው በሰው እየተሰቃቀለ ሲተራመስ፣ ሌሎቹ ደግሞ በስልት ጠጋ ብለው ልብሱን እየነኩ ከማንኛውም በሽታ ይድኑ ነበር በማለት በማቴዎስ ምዕራፍ 14 ቁጥር 36 እና ወንጌላዊው ማርቆስ እንደጻፈው በምዕራፍ 6 ቁጥር 56 ላይ ተጽፎ ይገኛል። ርዕሳችንም ይህን ይመስላል። ግድ ያለምንም ድካም፣ ያለምንም ውጣ ውረድ፣ ብዙ ገንዘብ ሳይፈስ፣ ብዙ ጉልበት ሳይደክም፣ ብዙ ኃይል ቀናት ሳይቆጠሩ ባጋጠማቸው ዕድል በመጠቀም ጠጋ ብለው ልብሱን እየነኩ ከበሽታቸው ዳኑ። ለእናንተም ዛሬ በመጥምቀ መለኮት በቅዱስ ዮሐንስ ጸሎት የከበዳችሁን ያቅልላችሁ። ከሩቅ አገርም የመጣችሁ እንዳላችሁ አያለሁና የከበዳችሁን ያቅልላችሁ። የሚፈታተናችሁን ክፉ መንፈስ ያርቅላችሁ። በማቴዎስ ወንጌል ምዕራፍ 8 ከቁጥር 5 እስከ 20 ድረስ ስንመለከት ደግሞ አንድ መቶ አለቃ ነበረ። ልጁ በከባድ በሽታ ታሞበታል። ልጁ በጸና ታሞበታል። ክፉ መንፈስ ይዞ ልጁን ያሰቃየዋል። መቶ አለቃ ቢሆንም ልጁን ማዳን አልቻለም። ልጁን ከሰው እንጂ ከሰይጣን ማዳን ስላልቻለ ሰይጣን ዲያብሎስ አስሮ ተብትቦ ልጁን ያሰቃይበት ነበር። ያ መቶ አለቃ። መቶ አለቃው ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስብከቱ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ እያስተማረ ድውያነ ሥጋን በታምራት ድውያነ ነፍስን በትምህርት እየፈወሰ ኃጢአተኞች ንስሐ እንዲገቡ እያስተማረ መንግሥተ ሰማያት ቀርባለችና ንስሐ ግቡ፣ በሰይጣን የታሰሩት ከታሰሩበት የሰይጣን ማሰሪያ እንዲፈቱ፣ ራበኝ፣ ጠማኝ፣ ሰደቡኝ፣ አሙኝ፣ ደከመኝ፣ ታከተኝ ሳይል እሱንና ተከታዮችን አስከትሎ በየምኩራቡና በየአደባባዩ ወንጌልን እየሰበከ ሲሄድ ያን ጊዜ ያ መቶ አለቃ ጌታ ሆይ እባክህ ልጄን አድንልኝ አለ። ልጄን አድንልኝ፣ መንፈስ ርኩስ ይዞ ያሰቃየዋል፣ ሰይጣን ያስጨንቀዋል፣ ልጄ ታሞብኛል፣ እባክህ ልጄን አድንልኝ አለው። ጌታ እሺ እቤትህ ድረስ መጥቼ አድንልሃለሁ አለ። እሱ አድንልኝ ነው። ጌታ ደግሞ እቤትህ ድረስ እመጣለሁ፣ ከቤትህ ድረስ መጥቼ አድንልሃለሁ አለው ጌታ። ያን ጊዜ መቶ አለቃው ምን አለ? ስለ ትሕትና መንፈስ ቅዱስ ገለጸለትና ከሥጋና ከደም ባህሪ የራቀ የተለየ ሥጋና ደም ሊናገረው የማይችለው በመንፈስ ቅዱስ መንፈስ ቅዱስ ገልጾለት ጌታ ሆይ አለ፣ እኔም እንጂ መቶ አለቃ ነኝ። በበላዮቼ አለቆች አሉ፣ አለቆቼን አከብራለሁ። በዚህ ሂድ ይሉኛል እሄዳለሁ፣ ና ይሉኛል እመለሳለሁ። ከበታቼ ደግሞ ሰራዊቶች አሉ፣ ሰራዊቶችን አስተዳድራለሁ። ለሰራዊቶች አለቃ ነኝ። አንዱን ሂድ እለዋለሁ ይሄዳል፣ ሌላውን ና እለዋለሁ ይመጣል። አንተም እንጂ የሁሉ ጌታ ስትሆን እኔ ከኃጢአተኛው እንዲህ አንዱን ደብድቡት እያልክ፣ አንዱን ግረፉት እያልክ፣ አንዱን ገንዘብ እየተቀበልሁኝ በኃጢአት ከምኖር ከኃጢአተኛው ቤት ከጣሬ አንተ ከምትገባ ይልቅ ዋናው ቁም ነገሩ የልጅ መዳን ስለሆነ ልጅህ ይዳን ብለህ ቃል ብቻ ተናገር። እንዲህ አይነት መንፈስ፣ እንዲህ አይነት ትሕትና፣ እንዲህ አይነት ሰፋ ያለ አእምሮ ይግለጽላችሁ እግዚአብሔር። እንደዚህ ቢሆን እንዴት ክርስትናችን እንዴት ይጠቅመን ነበር? አስፍተን ብንመለከተው፣ አርቀን ብናየው፣ ስለ ሰው ሕሊና፣ ስለ ሰው ሕይወት፣ ስለ ሰው መብት ብንጨነቅለት፣ የእኛን ብቻ ሳናስብ ምንድን ነው ያለው? ፊልጵስዩስ ምዕራፍ 2 ቁጥር 21 ላይ ሁሉም የራሳቸውን ብቻ ያስባሉ፣ የኢየሱስ ክርስቶስን ወይም የጌታን የሚያስብ የለም። እንብላ ነው እንጂ፣ ልብላ ነው እንጂ እንብላ የሚል የለም። ልልበስ ነው እንጂ እንልበስ የሚል የለም።
ደግሞ የተጻፈው ለማንኛውም ሰው እንድንጨነቅ፣ ራሳችን እንድንጠላ፣ ለሰው እንድንጨነቅ፣ ከኛ ይልቅ ወንድማችን እንድንወድ ነው የተጻፈው። በዮሐንስ ወንጌል ምዕራፍ 15 ቁጥር 12 ላይ ራሱን ለባልንጀራው ራሱን ለወንድሙ አሳልፎ ከመስጠት በላይ ከዚህ በላይ ፍቅር የለም ይላል። ለባልንጀራው አሳልፎ እኔ ልሙትልህ፣ እኔ ልሙትልሽ፣ ራስን አሳልፎ ለባልንጀራው ችግር ሲገጥመው፣ ሲታመም፣ ድህነት ሲያገኘው፣ የሚበላው ሲያጣ፣ ጠላት ሲነሳበት እኔ ልሙትልህ አብሮ መቆም፣ ሞት ውስጥ አልፎ መሰጠቱ ይቅርና አብሮ መቆም፣ አብሮ መቸገር፣ አብሮ ክፉን ቀን ማሳለፍ። በአሁኑ ሰዓት ግን ትንሽ ጎደል ያለበት እንደሆነ አብሮ የበላም አብሮ የጠጣም አይመስልም። ጣለው ጣለው በለው በለው ሲል በተቆረጠ በወደቀ ዛፍ መጥረቢያ ይበዛበታል፣ ምሳር ይበዛበታል እንደሚባለው ጣለው ጣለው ነው። ትንሽ ከወደቀ ጓደኛዬ ነው፣ አብልቶኛል፣ አብሬ ክፉ ቀን አሳልፌያለሁ፣ የትዳር ጓደኛ ወይም እናት አባት የለም። ከወደቀ እናትም ለልጁ አታዝንለት። አንተ ዕድለቢስ፣ አንተ ጠማማ እንዳለች፣ እንዳወገዘችው፣ እንደረገመችው፣ ምነው ባትወለድ እንዳለችው እድላችን ያሳምረው። ልቅስ ዛሬ አይን አይን የምታዩን ጌታ ትንሽ በረከቱን አድሎ ሰው አድርጎ ስላቆመኝ ነው። ይሄ እድል ይሄ ስጦታ ባይኖር ኑሮ እንዴት ዋልክም አትሉኝም ነበር። እንዴ ገፋ አድርጎ መሄድ ነው እንጂ ደግሞ ይሄ እዚህ ምን አመጣው? እንደ ነዌ አልዓዛርን ከቤቱ ቁስለ ሥጋ ይዞት ሲማቅቅ ዙሮ አያዩ ይሄን ጥንብ አንሱልኝ የደጃፌ ነበር የሚል ሉቃስ ምዕራፍ 16 ቁጥር 19 እስከ 25 ታነቡት። መዘርዘር ባልፈልግም ዝም ብዬ ተረት አይደለም የማወራው። ከደጃፍ ቁስለ ሥጋ ይዞት በበሽታ እየማቀቀ ዝንብ እየወረረው ውሾች እየላሱት አጥንት እየደፉበት ውሾች እየታነከሱበት የባለጸጋው አምቡላውን የጠጁንና የጠላውን አተላ ፍርፋሪውን እየለቀመ የዕለት ጉርሱንና የዓመት ልብሱን የሚሰጠው አጥቶ ዝንብ ሲወረው ባለጸጋው ገና ገዛ ደጃፉ ሲወጣ ሲገባ ይሄን ጥንብ አንሱልኝ፣ ግቢው ሸተተ ነው እንጂ አብሉት አላለም። ወድቆ አለመገኘት ነው፣ ሰው ሆኖ መገኘት ነው። የምናስተምራችሁ ለዚህ ነው። ነፍስ እኮ ከዛ በኋላ ነው። ለጊዜው እኮ ወንጌል የሚሰበከው ቤተ ክርስቲያን ባለውለታችን የምታስተምራችሁ መጀመሪያ ለስጋም ነው። እኔ የማስተምረው ለስጋችሁ ነው። በደባል ሱስ የማይገባችሁን በማድረግ ስርዓታችሁንና ባህላችሁን በመቀየር ከአባቶች ያልወረስነውን አዲስ ነገር በመያዝ በሐሺሽ፣ በጫት፣ በሲጋራ፣ በስካር ገንዘባችሁ እየባከነ ሀብታችሁ እየባተለ ዘመናችሁ በከንቱ እድላችሁን ሳትጠቀሙበት በከንቱ ብታልፉ እናትም ልጅ አትልህም፣ አባትም ልጅ አይልህም። የትዳር ጓደኛ ወይም ጓደኛ ይንቋችኋል። ሌላ አዲስ ህይወት ነው የሚፈልጉት፣ የተሻለ ነገር ነው የሚፈልጉት። ስለዚህ ምን መሆን ነው የሚገባው? ሰው ሆኖ መገኘት ያስፈልጋል ወገኖች። ሰው መሆን ያስከብራል፣ ያስወድዳል። ለአንተም ጥቅም ነው፣ ለህብረተሰቡም ጥቅም ነው። ስለዚህ የዳሰሱት ሁሉ፣ ልብሱን የዳሰሱት ሁሉ ዳኑ። ስለዚህ በዚህ ጉባኤ ላይ እኔም ብዙ ፈተናዎች፣ ብዙ ፈተናዎች፣ እኔ በምራመደው እርምጃ ሁሉ እግዚአብሔር አይለየኝ። ለምራመደው እርምጃ ሁሉ እውነት በቤተ ክርስቲያን ስም ስነግራችሁ የማገኘውን ሰው እንኳን ይገልጽልኛል፣ አውቀዋለሁ። የሚገጥመኝን ጥሩ ነገርም አውቀዋለሁ፣ የሚገጥመኝ ችግርም አውቀዋለሁ። ስለዚህ ሁሉም የሆነ ጥሩም ነገር መጣ ክፉም መጣ ይሁን ብዬ ነው የመጣሁት። የውሎ አበል አልፈልግም ከእናንተ፣ ገንዘብ አልፈልግም ከእናንተ። ገንዘቤ እናንተ ብቻ ናችሁ። ብሬ ደሞዜ እንደ ቆቤም እናንተ ናችሁ። ዓላማዬም ይሄ ነው። እንደ ማንኛውም ሰባኪ እንደ ማንኛውም ዘማሪ ስጡኝ አልልም፣ እግዚአብሔር ይሰጠኛል። ለእኔ እግዚአብሔር ይሰጠኛል። የፈጠረኝ አምላክ ለእኔ አይጠቃም፣ ለእኔ አይሸነፍም። እኔን ለመመገብ አጭር ቁመት፣ ጠባብ ደረት፣ ለጋ አፈር ትቢያ የሚለብስ ነገር ለእኔ አይሸነፍም። ነገር ግን ስርዓትና ሕጌን በመጠበቅ በነፃ የሰጠሁህን በነፃ ስጥ ብሎኛል። እንኳን ገንዘብ ከጥፍሬ እስከ ጠጉሬ የእግዚአብሔር ነው። ማንም ሊያዝዘኝ፣ ማንም ሊያስገድደኝ አይቻልም። የትም ቦታ፣ በየትኛውም ቦታ እኔ አከብራለሁ፣ እወዳለሁ፣ እገዛላችኋለሁ። የነፃ ሎሌ ነኝ። ግን እንዲህ አድርግ ብትሉኝ አይስማማኝም። ለነፃ ሎሌ እናንተ ደግሞ ስርዓቱን ጠብቃችሁ የነፃ ሎሌ ሲገኝ ጥሩ አድርጋችሁ መላክ ያስፈልጋል። አይደለም እንዴ? ይሻላል ይመስለኛል በመግባባትና እንዲህ ነው እንጂ እኔ ገንዘብ የትም ቦታ ውጭ ሀገር ምች እኔ አልፈልግም ነው።
እግዚአብሔር ለኔ የሰማይ ወፎችን እየመገበ ይሄንን ማናት ሀገሪቱ ኖርዌይ፣ የኖርዌይ ተራራ ህብሩ ልዩ በሆነ አበባ ሸብርቆ ለእኔ ልብስን ያሳጣል። ኧረ አልጠረጥረውም ጌታ። ስለዚህ እኔ ገንዘቦቼ እናንተ ናችሁ። እናንተን ያድንልኝ፣ እናንተን ይማርልኝ፣ እናንተ ሰላም ወንቅሸትን በፍቅር እየሳብሁ ነው። እኔ ቆፍራለሁ፣ እሱ ሲቆፍር ከእናቱ ማህፀን ከወጣ ጀምሮ ቢጸናም እስክርቢቶ እንጂ አድዋማ የሚባል አይቶ የማያውቀው ሁሉ፣ አካፋ የሚባል አይቶ የማያውቀው ሁሉ፣ ባጃጅ ባጃጅ እያለ ቆሞ ባጃጅ ሲጠብቅ የሚውለው ሁሉ ጢስ አባይ የ40 ደቂቃ መንገድ፣ ግራ ቂርቆስ የ3 ሰዓት መንገድ ሲምዘገዘግ ከኔ ጋር የሚውል ምንድን በፍቅር ነው። በፍቅር ስታስተዳድሩት ልጃችሁ ምን ላድርግ ይላል። ልጃችሁ ምን ላድርግ ትላል። ባልም እንጂ እኔ እናት አይዞሽ አትካረሩ ዝም ብላችሁ ወይ ብቻሽን እንደኔ በኖርሽ ካገባሽ አይቀር ወንድሜ ሆይ እያልሽ ዝቅ ካልሽለት እሱ ደግሞ እህቴ ሆይ ይላልና። ከተጠቁለት የማይጠቃ የለም። የታባ ካሉት ደግሞ እኔ ደካማውም ቢሆን እብሳለሁ። እኔም ደካማ ማንኛውም እኔም ቢሆን ከነኩኝ መቼም ውሻውን አሁን ድመቲቱ ስትፈነጭለው አታውቅም። አሁን ድመት አቅም አላት እንደ አንድ ጊዜ ቢጎርሳት ትጎርሳለች። እንግዲህ አቅሟ መፈንጨሩ አይቀርም። ሰላም ነው ጥሩ። እንዲያው ፊደሉ ማማር ሰላም፣ ፊደሉ ራሱ ለስላሳ ጭቅጭቅ፣ ያው ፊደሉንማ ራሱ ነገር፣ ክፋት፣ ተንኮል፣ ቂም ስለሆነ ወገኖቼ፣ የተዋሕዶ ልጆች አይዟችሁ፣ ሰላምን ፈልጓት፣ ሰላምን ተከተሉ፣ ሰላምን ያዙ። ጌታ የሰላም አለቃ ነው። ሰላማዊ ሁኑ፣ ለሰላም ጣሩ፣ ለሰላም ቁሙ። ሽማግሌዎችን ለሰላም አስታርቁ። አይዟችሁ እየዳሰሳችሁ። ይህ ነው ትምህርት። ወንጌሉማ መጽሐፍ ቅዱስ በየቋንቋችሁ ተተርጉሟል እኮ። እኔ ላስተምራችሁ እናንተ፣ ኧረ እናንተ አቀነባብራችሁ በነገራችሁ። እኛ እኮ እንዲህ ጨው ጨምረን አጣፍጠን ለማቅረብ ያቀራረብ ጉዳይ ጌታ ቀጥታ በመንፈስ ስለሚተላለፍ የመንፈስ ቅዱስን መልእክት ለማስተላለፍ እንጂ ዛሬ ይሄ ዛሬ መጽሐፍ ቅዱስን ኧረ እንደው አበጥራችሁ ትነግሩኛላችሁ። አሰራሩ ነው የጠፋ፣ አጠቃቀሙ ነው የጠፋ። አጠቃቀም አሰራር ሃይማኖት አለን፣ መጽሐፍ ቅዱስን ይዘነዋል። ታዲያ ግን ፍቅረ ንዋይ እስከዚህ ድረስ ነው። ትዕቢት ይኖራል፣ ዘረኝነት ይኖራል። የተለያየው ነገር እስከዚህ ሞላው። በቃ ትዕቢት፣ ስካር፣ ደባል ሱስ፣ ጫቱ፣ ዝሙት እስከዚህ ሞላው። መጽሐፍ ቅዱስ የት ላይ ነው ያለች? ከምላስ ላይ ብቻ ትውለበል። እንዲህ ከሆነ አጠቃቀሙ ካልተጠቀማችሁበት 80 ያህሉ መጽሐፍ ብታውቁት እንዲያው በማወቃችሁ ይፈረድባችኋል እንጂ ማወቃችሁ አያድናችሁ ይመስለኛል። አይደል? ሕግን ይላልና ሮሜ ምዕራፍ 2 ቁጥር 11 ላይ ሕግን የሚፈጽም እንጂ ሕግን የሚያውቅ አይድንም ይላል። የሕግ ባለሙያ ባለ ማስትሬት ባለ ዲግሪ የሕግ ባለሙያ ቢኖር ሲጠቀምበት ነው መንግስትም ቢሆን የሚያከብረው። ሕግን እያወቀ ካጠፋ ከተራው ገበሬ ይልቅ በማወቅ ይፈረድበታል። ስለዚህ አይዟችሁ፣ ሕጉን ታውቃላችሁ አይደለም እንዴ? ለመጠቀም ያብቃችሁ።
አሜን።
እኔም እድለኛ ነኝ። በመጀመሪያ ጊዜ እዚህ ላይ ወንጌል ለመስበክ የመጀመሪያው መሆኔ፣ እናንተም ደግሞ ለእኔ እኔም ለእናንተ የመጀመሪያ መሆናችን ሁላችንም ተያይዘን ደግሞ በይች ቤተ ክርስቲያን አብረን እንደቆምነ እኔ ጥረቴ ሳንለያይ ሳንነጣጠል በዚህ በኖርዌይ ከተማ ብቻ ሳይሆን በጽዮን ተራራ በሰማያዊት ኢየሩሳሌም አብረን ሰይጣን ምን ሲል ነው የሰማችሁት? ማራኪው ሲል አልሰማችሁትም? አልሰሙም ማለት ነው። ማራኪው ማለት እዚህ ከኃላፊው ዓለም ለይቶ ከእግዚአብሔር ጋር ማስታረቅ ማለት እንጂ እኔ ክላሽ ይዤ ሰው የምማርክ እንዳይመስል የለሁበትም። ጨብጬውም አላውቅም። ሰዎች ግን ዝም ብለው ይፈሩኛል፣ ኃይለኛ ነው የሚሉኝ፣ ብዙ ነገር ያሟርታሉ። ለክስም ደግሞ ከመንግስት ጋር ሊያያይዙ ብዙ ውጣ ውረድ እንዲህ ብቻ እንዲህ ናቸው እንዲህ ናቸው ይሉኛል። አሰልጣኝ ነው ይሉኛል። አረማመዴን እያዩ ኧረ እንደው ማለት ስለማይገባኝ ነው። የሚከሱኝ ክስ ከመንግስት አጀንዳ ከቀበሌ እስከ ክልል በ2 በ3 ዓመቱ ነው መልሰው የሚደውሉልኝ። የገዛ ልጆችዎት እንዲህ እንዲህ እያሉ ይከሱዎታል። ግን ማንነትዎትን ስለምናውቅ እርስዎ ላይ ምንም ማድረግ አንችልም። ግን እነገሌ እነገሌ የሚያሳድጓቸው ለዲግሪ ለማስትሬት ከኤችአይቪ ከካንሰር የፈወሷቸው ጠላትዎት ናቸው። አይ አውቃቸዋለሁ፣ ተዋቸው። ግድ የለም። የሚመስላችሁ ካለ ጠይቁኝ። እነሆ ተዘቅዝቄ እሰቀላለሁ። የሥላሴ ባለ ወንጌል ገበሬ ተዘቅዝቄ እሰቀላለሁ ጥፋት ከተገኘብኝ። ካለዛ ግን ጠፈፍ ያለ ወንጌል ነው የምሰብከው እኔ። የሚያሸልም ነው፣ እንዲሁም የሚሸልም የለም እንጂ ዛሬ ነገር የሚገባው የለም እንጂ የሚያኮራ ታሪክ ነው የሰራው። የሚያስጠይፍ የሚያሳፍር ነገር የለም። ስለዚህ እንደ ልቤ እኖራለሁ ስህተት ስለሌለብኝ። ትንሽ ስህተት ቢኖርብኝ ኑሮ እንደኔ ያለ ፈሪ የለም። ፈሪ ነኝ በቃ። ጀግና ፈሪ ነው አይደለም? እነዚህ አባቶች ይንገሯቸው። ጀግና የሆነ ሰው ሁሉ ፈሪ ነው። ያለ ቦታው ስትራቴጂ ነው የምትሉት፣ ያለ ቦታው ያለ ጊዜው ነገርን አይገልም። ነገር ግን ጀግና ከሆነ አነጋገር ሁሉን ነገር ዝግጅት አለው። የሚያጠቃበትን የሚያሸንፍበትን ይዞ ይገጥማል። ጀግና ይባላል። ዝም ብሎ ከሆነ ግን፣ ስለዚህ እኔ አሁን ብዙ ቢከሰኝም እኔ ምን አገባኝ? ይስደቡኝ፣ ያሽሟጡኝ፣ ያሉትን ይበሉ። ለእኔ ያልተባለ ፊደል የለም። በቃ ግን አለው እስካሁን እጄን የሰው አልነካትም እስካሁን ድረስ። አባታችን እንደተባልኩ አለሁ ዝም ብዬ፣ ተራው ደካማ ሰውዬ እንደተከበርኩ ይሄ ምንድን ነው? አሰራር ነው። ይዟል። ተጠቀሙበት። በወንጌሉ በሚሰበከው ስብከት ተጠቀሙበት። ቅድም ነካክቼ የተውሁትና አባቶችን መቀበላቸው በጭብጨባ የገለጡበት አንድ አረፍተ ነገር አለ። ብፁዓን ገባርያነ ሰላም እስመ እሙንቱ ውሉደ እግዚአብሔር ይሰመዩ። የሚያስታርቁ ብፁዓን ናቸው፣ የእግዚአብሔር ልጆች ይባላሉ። እኔ ጋር ናችሁ? ከሁሉም በላይ የሚያስታርቅ ለእያንዳንዱ ደረጃ ደረጃ ነው። የሚሰጥ ይጸድቃል አይደለም? የሚሰጥ ያበላ ያጠጣ ይጸድቃል። የሚጾም ይጸድቃል። የሚሰግድ ይጸድቃል። ወደ ጌታ የሚጮህ አባት እናቱን የሚያከብር ይጸድቃል። ከትዳር ጓደኛው ጋር ተስማምቶ እንደ አብርሃም እንደ ሳራ የሚኖር ይጸድቃል። ከሁሉም የሚበልጠው ግን የሚያስታርቁ ብፁዓን ናቸው። የሚቃጠለውን ክምር፣ የሚቃጠለውን ቤት፣ የሚፈሰውን ደም፣ የሚፈርሰውን ቤት፣ የሚበተኑትን ልጆች አይደለም አስታራቂ ገብቶ ሰላም ከፈጠረ የሚያስታርቁ ብፁዓን ናቸው፣ የእግዚአብሔር ልጆች ይባላሉ። በማቴዎስ ወንጌል ምዕራፍ 5 ቁጥር 9 የተጻፈ ቃል ነው። ያስታረቀ ሰው ከቤተሰብ ከባልና ከሚስት ከእናትና ልጅ መሃል ገብቶ ያስታረቀ ሰው አባትና ልጁን ከስራ ባልደረባ ካለቃ ጋር ገብቶ ከአካባቢው ሰው ጋር ሰላም የፈጠረ ሽማግሌ እንኳን ዛሬ በመኪና ባየር በእግሩ የቀን መንገድ ሄዶ ስንቁን ጠቅሎ አስታርቆ የተመለሰ ሰው ክብሩ የእግዚአብሔር ልጅ ይባላል። ክብሩ ከክብር በላይ ነው። እንግዲህ ሰውን ከሰው ያስታረቀ ሰው ክብር ሲያገኝ፣ ሰውን ከእግዚአብሔር ጋር በማስታረቅ ደግሞ ያለውን ደረጃ ተመልከቱት። አሁን እዚህ ውስጥ የተጣላ ይኖራል ከጌታ ጋር አይደል? ቡል ያደርጋታል ሲጃራው፣ አሽሿ፣ ጫቷን። ይሄ ከእግዚአብሔር ጋር መጣላት ማለት ነው። አሁን ግን ይህን ትምህርት ሰምቶ በቃኝ፣ በገንዘቤም አልሰክርም፣ ልጆቼን አሳድግበታለሁ፣ ከትዳር ጓደኛዬ ጋር ተስማምቼ እኖራለሁ፣ በድህነት ያሉ የሀገር ወገን እናት አባቴን ያሳደጉኝና አብረውኝ ያደጉ ወገኖችን እረዳበታለሁ፣ ለቤተ ክርስቲያን አስራት በኩራት አወጣለሁ፣ ተሳስቻለሁ፣ አጥፍቻለሁ፣ በድያለሁ ብሎ የሚሰራውን ደባል ነገር ከተወ ምን ሆነ? እኔ ሰውን ከእግዚአብሔር ጋር ያስታረቅኩ ሽማግሌ፣ እናንተ ደግሞ ከእግዚአብሔር ጋር የታረቃችሁ ሰዎች ስለሆናችሁ ክብራችን ከፍ ያለ ነው እና ልባችን ወደ ጌታ ይመልስልን፣ ልቦናችን የቀና ያርግልን። ልብሱን የዳሰሱ ዳኑ። ለካ እና የዓመቱ አለቃ ብዬ ነው የተውኩት። በማቴዎስ ወንጌል ምዕራፍ 8 ቁጥር 5 እስከ 20 ድረስ። ጌታ ሆይ ከኃጢአተኛው ከቤቴ ጣራ ልትገባ አይገባህም፣ እኔ ኃጢአተኛ ነኝ። ይኸውላችሁ ትህትና፣ ልምጣልህ እኮ ነው ያለው። ልምጣልህ፣ ላድንህ፣ ከቤትህ ድረስ መምጣት አለብኝ አለ ጌታ። ልምጣ ነው የሚል አሁንም ከቤታችን። ግን እንዲያው ሽማግሌ ወይም ወጣት መስሎ ይመጣል ብለሽ ቁመሽ እንዳትጠብቂ። አይታይም። የጌታ መንፈስ ሲመጣ አይመረመርም። ሲመጣ ነገር ግን መምጣቱ ምልክቱ ሰላም ይሆናል፣ ቀለል ይላችኋል፣ ብርሃን ይሆናል ቤቱ። የከበዳችሁ ይቀላችኋል፣ የሚቆረጥማችሁ፣ የሚሰነጥቅ፣ የሚቆርጣችሁ ይታገሳል። የጌታ መምጣቱ ይሄ ነው ምልክቱ። ስለዚህ እኔ እመጣልሃለሁ ከቤትህ አለው ጌታ። ያን ጊዜ በቤቴ ጣራ አትገባም፣ እንዲያው ልቅስ ልጅህ ይዳን ብለህ ቃል ብቻ ተናገር። ቅድም ልብሱን የዳሰሱ ዳኑ ነው ያልኳችሁ አይደለም? አሁን ደግሞ ቃል ብቻ ተናገር ሲል እንዴ በእስራኤል ታላቅ እምነት ነው። እንዲህ የታመነ ሰው ዛሬ ነው ያየሁት። እንዲህ ቃል ብቻ ተናገር ይሆንልኛል፣ ይድንልኛል ብሎ ማመን ታላቅ እምነት ነው። ጠፍጥፈኝ ሳይል፣ ባርከኝ ሳይል፣ ጸበል ርጨኝ ሳይል እንዲያው በእምነት ብቻ ቃል ብቻ ተናገር ማለቱ ታላቅ እምነት ነው አለና ዞር ብሎ እነሆ እንደ እምነትህ ይሁንልህ ሲለው ያን ጊዜ ልጁ በቅርብ ርቀት እሱ ሀገር ነው ያለው። መቶ አለቃው ያለ ለስራ ነው ወጥቶ ያለ፣ ታማሚው ግን ከቤቱ ነው ያለ። ከጌታ ጋር መቶ አለቃው ሲነጋገር ልጁ ከአልጋው ተነስቶ ተፈውሶ ድኖለታል። ለእያንዳንዳችሁ ምሕረት ይላክላችሁ። እናንተን ለማዳን ነው ጥረታችን። በእርግጥ ቀለለኝ ተሻለኝ የምትሉ ለመናገር ፈርታችሁት እንጂ ትክክለኛ ምንም አያጠራጥርም። ምንም አያጠራጥርም። የከበደና እኔም ቀሎኛል ከእናንተ ጋር በመሆን እኔም ቀሎኛል። እና እንደ አገባቤ አወጣጤን ያሳምርልኝ። አወጣጤ በእግዚአብሔር እጅ የተያዘ ነው። በሰው በእኔም አይደለም፣ በሰውም አይደለም። ራሴን ለእግዚአብሔር ያስረከብኩ ሰው ነኝ። ከወገኖቼ ጋር በፍቅር መለያየት እፈልጋለሁ። የትም ቦታ ላይ እየተላቀስን ዘምረን ደህና ሁኑ ተባብለን ነው የምንለያየው። ምንም ሌላ ነገር ድብልቅ የለበትም። በእኔ ሕይወት ላይ የሰላም ሰው ነኝ፣ ሰላም ነው የምፈልግ። እንደ አገባቤ አወጣጤን ያሳምር እንጂ እንኳን እናንተ እኔም ቀሎኛል፣ ቀሎኛል ከእናንተ ጋር እንዲህ አይነት አባቶች በማየቴ፣ እንዲህ እንዲህ እናቶች በስደት ያላችሁ። አንድ ጊዜ በሉቃስ ወንጌል ምዕራፍ 10 ከቁጥር 13 ላይ፣ ሉቃስ ምዕራፍ 13 ቁጥር 10 ማለት ነው። ምዕራፍ 13 ቁጥር 10 ላይ 18 ዘመን በሰይጣን ታስራ የምትኖር ሴት ነበረች። እያነሱ እየጣሏት እያራመዱ እየወሰዷት ከቤት አሁን ባታመጧቸው ነው እንጂ እንዲህ አይነት ችግር ያለበት ይኖራል። እና 18 ዘመን ሁሉ ተነስታ አታውቅም። የሚያጎርሳትም የሚያለብሳትም የሚያጸዳዳትም ሰው እንዲህ ብላ የምትኖረውን በሽተኛ አንድ ጊዜ ጌታ ኢየሱስ ክርስቶስ በመዋዕለ ስብከቱ ሊያስተምር ሲሄድ አያት፣ አያት። እሷ ጌታ ሆይ ናልኝም አላለችም፣ አፏንም አልከፈተችም፣ ሰውም አላከችም። ነገር ግን ዝም ብሎ አያት ብቻ፣ ተጨማዳ ተቆራምዳ ሲያት አንቺ ሴት አላት፣ ከታሰርሽበት የሰይጣን ማሰሪያ ተፈተሻል አላት። ተፈታችኋል ለማለት ያብቃችሁ እግዚአብሔር። ከታሰርሽበት የሰይጣን ማሰሪያ ተፈተሻል ሲላት ደቃ የነበረችው ብድግ አለችና በሰው ሁሉ ፊት እንደ ልቧ ትዘዋወር ጀመር። አሁንም የአእምሮ እስረኞች እጅና እግራችሁ ብቻ ሳይሆን ግድ ስለተራመድክ አይደለም፣ ስለሄድክ አይደለም፣ ስለጨበጥክ አይደለም፣ ስለተናገርክ አይደለም። አእምሯቸው የታሰሩ አሉ። መናገር የማይችሉ፣ ማሰብ አርቀው ማሰብ የማይችሉ አሉ። ድንዝዝ ፍዝዝ ያሉ ሰዎች አሉ። እና ከታሰራችሁበት የሰይጣን ማሰሪያ ያቺ 18 ዓመት በሽተኛ እንደተፈታችሁ አሁንም እግዚአብሔር አእምሯችሁን፣ ልቦናችሁን፣ እጃችሁን፣ እግራችሁን ሀገር ቤት ከትውልድ ሀገራችሁ ያሉት እንደገና እዚህ አብረው በስደት በአሜሪካ በአውሮፓ ያሉት ዘመዶቻችሁ ከታሰራችሁበት የሰይጣን ማሰሪያ የተፈቱ ነፃ የወጡ ይሁኑልን። እርግጠኛ ነኝ በዚህ ሰከንድ ውስጥ ብዙ ሰዎች ድነናል የሚሉ አሉ። በፌስቡክ ቢሄድ እንደውም አሁኑኑ እየደወሉ ዳን የሚሉ አሉ። የእኔ ስራ ነው፣ ወንቅሸት የኔ ስራ። እንደው ስለ ፍቅራችን መባረክ ስላለባችሁ ስለ ፍቅራችን መባረኩ መኖሩ እንጂ የእኔ ስራ ዝም ብሎ በመንፈስ ነው። ስለዚህ ያቺ ሴት ከስራቷ ብድግ አለችና ስትል ግን የምኩራብ አለቆች ምን አሉ? ቀኑ ቅዳሜ ነበር፣ በሰንበት ፈወሰ ብለው ጌታን ከሰሱ። እናንተ አለ በግ ወይም በሬ ከግርግም ከጋጡ ፈታችሁ ውሃ ታጠጡት የለም? በሰንበት ቀን ገደል ተንከባሎስ ቢገባ ከገደል ገብታችሁ በጉን ታወጡት የለም? እንጨት ቆርጣችሁ በሰንበት ቀን ተራራ ቆፍራችሁ ከገደል ታወጡት የለም?
ንብ ደግሞ አለ አይደለም? የገጠር ሰው አለ ይሆን? ንብ ሲወጣ በሮ ሲሄድ ዛፉን ቆርጦ ያወርዱታል። በሰንበት ነው ብለው አይተውትም። እች እኮ የአብርሃም ልጅ ናትና እናንተ ለበጋችሁ ለበሬያችሁ ስትጨነቁ እች እኮ የአብርሃም ዘር ናትና 18 ዘመን በሰይጣን ታስራ ስትማቅቅ ዛሬ በዕለተ ሰንበት ከታሰረችበት የሰይጣን ማሰሪያ ተፈታለች። ይሄ ነው ጌታ። ሰዎች ሊወነጅሉት እኮ ነው፣ አሳልፈው ሊሰጡት እኮ ነው። ኧረ እንደው ከእንዲህ አይነቱ መንፈስ ይሰውረን። አንድ ጊዜ እኔ ወገኖች፣ አንድ ጊዜ ደብረ ታቦር ባህር ዳር ሁኜ ጉባኤ ተጠራ። ጉባኤ ስጠራ አብይ ጾም ነውና አስቀድሜ ነገሮችን ሁሉ እጨነቅባቸዋለሁ። ዛሬ አብይ ጾም ስለሆነ ጉባኤው መጀመሩን ሳላይ አልነሳም አልኩና ከደብረ ታቦር ባህር ዳር ስንት ወደ 60 70 ኪሎ ሜትር ወይም 90 ሊሆን ይችላል። ዝም ብዬ ቁጭ አልኩና ጉባኤውን እከታተል ነበር በጸሎት እስኪከፍቱት ድረስ። በጸሎት ተከፈተና እንዴት ነው እያልኩ ሰዎችን አስቀምጬ እከታተል። አይ አሁን እገሌ ሰባኪ ሰበከ፣ እገሌ ዘማሪ ዘመረ፣ እንዴት ነው ስብከቱ፣ እንዴት ነው ዝማሬው ነበር። አዎ ዝማሬው እየተጨበጨበ ነው የሚዘመረው። እኔ ጥረቴ ምንድን ነው? በአብይ ጾም አስጨበጨበ እንዳይሉኝ አስቀድሜ ይችን ለማግኘት ነበር። አሁን ዝም ብዬ ቆየውና እየተጨበጨበ ነው የሚዘመረው። በቃ ቀጥል፣ መኪና ነው ነዳጅ ሞላ አልኩና በመኪና እየተውዘበዘብን ስንሄድ አሁንም ደስታቸውን ለመግለጽ ባርከን እያሉ እየጨበጨቡ ቆዩ። በኋላ ጉባኤው ካለቀ በኋላ በአብይ ጾም አስጨብጭቧል ብለው ከሰሱ። ሌላ ኃጢአት ቢያውቁብኝ በአብይ ጾም አስጨብጭቧል፣ ሲጨበጨብ ዝም ብለዋል እሳቸው። በአብይ ጾም አይጨበጨብም። እንዴ ቅድም ሲጨበጨብ ቆይቶ ከባህር ዳር ሳልነሳ ስንት ኪሎ ሜትር ሲጨበጨብ ቆይቶ ሰሜን እንዲህ ያለው ቀን ይሰውረን ጌታ እግዚአብሔር። ስለዚህ ማንኛውንም ነገር የምራመደውን ነገር ተጠንቅቄ ተጨንቄ ከጥያቄ ነፃ እቻለ በሰንበት 18 ዓመት ታስራ የኖረች ሴት እንዲያው ሌላስ ኃጢአት ተሰርቶ መዳኑ አያስደስትም? በሰንበት ፈወሰ ተብሎ ለክስ አቀረቡት ጌታ። ቅዳሜ ቀን የወደቀ አያነሱም እስራኤላውያን። ዛሬ ነው እስራኤል የምትሄዱ ከሆነ ቅዳሜ ቀን ዓርብ ማታ ጀምሮ መኪናዎች ሁሉ አይንቀሳቀሱም። የኦሪቱ ስራ እና እንዲህ ከመሆን ያውጣን እግዚአብሔር አምላካችን። አሜን። እኔ ጋር ናችሁ? እኔ ጋር ናችሁ? እሺ። ሌላው በሉቃስ ወንጌል ምዕራፍ 19 ከቁጥር 1 እስከ 10 ድረስ ሳነብላችሁ ወንጌላዊ ሉቃስ እንደጻፈው ዘኬዎስ የሚባል አጭር ሰው ነበር። ቁመቱ አጭር ነው፣ ባለጸጋ ነው፣ ቀራጭ ነው። በእስራኤላውያን ዘንድ ቀራጭ የሚባለው ስራ ግብር አስከፋይ ነው። እንዲያው እየጨመሩ ይቀበላሉ መሰል። ቀራጭ የሚባለው የኃጢአተኛ ስራ ነው። እንግዳ የመንግስት ስራ ነው። ግብር ነው የሚያስከፍሉ። ስርዓቱን ጠብቆ ማስከፈል ምን ችግር የለም። በዚያቸው ደግሞ 100 ብለው 50ዋን ይሰጣሉ መሰል። በዚህ ምክንያት ቀራጭ የሚለው ስም የተጠላ ነው። እሱ ግን የቀራጮች አለቃ ነበር ዘኬዎስ። እንደዛ ሆኖ ሀብታም ባለጸጋ ነበር። ቁመቱ አጭር በመሆኑ ጌታ ሲመላለስ አጭር ስለሆነ ተዳፍኖ ከሰው አላየው። መልኩን ማየት ይፈልጋል። ንግግሩን መስማት ይፈልጋል። እንደ ሰው ሁሉ ትክ ብሎ ቢያየው ደስ ይለዋል። ታዲያ አንድ ጊዜ በኢያሪኮ ሲያልፍ ጌታ ለማየት ፈለገና ከሾላዋ ላይ ወጣ። አጭር በመሆኑ ሾላዋ ላይ ወጣ። ከሾላዋ ላይ ወጥቶ ሲያልፍ አይን አይን ይመለከተው ነበር። እኔ ጋር ናችሁ? በዛን ጊዜ ጌታ በጠበቀው መንገድ ላይ እንዲህ እያለ ሲያልፍ፣ ተከታዮቹን አስከትሎ ሲያልፍ ጌታ ምን አለ? ቀና ብሎ አየውና ዘኬዎስ ሆይ ዛሬ ከቤትህ እገባለሁ፣ ና ውረድ። እኔ ጋር ናችሁ? ልብሱን የዳሰሱ ዳኑ። አሁን ዘኬዎስ ለማየት ፈለገ እንጂ ናልኝ ብሎ አልጠራውም። ከቤቴ ግባ ብሎ አልለመነውም። እዩልኝ ትምህርት። ያቺ ሴትም 18 ዓመት ታስራ ስትኖር አድነኝ አላለችውም። በፍላጎቱ ነው ያዳናት። ፈልጎም ያድናል ለማለት ነው። እሺ፣ ስርዓት፣ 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 በስርዓት ሁና፣ በስርዓት ሁና እባክህ። እንግዲህ ጌታም ይደክምሃል፣ ትምህርትህን ቀንስ ሊለኝ ነው መሰለኝ።
አይመጣም እንዴ? ምን አጋፋሪ ያስፈልግ? እንዳትጥላ ወደ ክልክል ነው። ስርዓት ቁጭ በል፣ ቁጭ በል ዝም ብለህ በናዝሬቱ ኢየሱስ ክርስቶስ ቁጭ በል በቃ። ስርዓት፣ ስርዓት። እንደምን ቆያችሁ? እንደምን ቆያችሁ? እና ዘኬዎስ ዛሬ ከቤትህ ልገባ ይገባኛል አለ። ዘኬዎስም ዱብ ዱብ አለ ወረደና ጌታን ይዞት ወደ ቤቱ። አደጋ ማለት እሱ ተስፋ ያደረገ ለማየት ብቻ ነበር። እሱ የሳሳ ለማየት ነበር። እሱ የጎመጀ ጌታን ለማየት ነበር። እናንተ በጎ ነገር ብትመኙ የበለጠ ጸጋችሁን ያበዛላችሁ። አሁን እኔ እንዳሁን እንኳ እንዲያው እስከ መቼ እንዲያው በእጃቸው ተባርኬ እንዲያው አይቻ የምትሉ አላችሁ። አሁን ዛሬ ፊታችሁ መጣሁላችሁ። ብዙ ሰዎች የሚሉ ነበሩ፣ እስከ መቼ አይተናችሁ? ጌታን ዘኬዎስ አየና ና ውረድ ዘኬዎስ ሆይ ከቤት ልገባ ይገባኛል አለ። ያን ጊዜ ሄደና ባለጸጋ ነው፣ እስከ ተከታዮቹ ድረስ ተቀበለ። ሰዎች ግን ምን ይላሉ? እንዴት ከኃጢአተኛው ቤት ገባ ብለው ደግሞ ሊከሱ ፈለጉ። ጌታ ከዚህ ቀራጭ ከዚህ ኃጢአተኛ ቤት እንዴት ይገባል? ያን ጊዜ ዘኬዎስ ተነሳና ጌታ ሆይ አለ፣ የእነሱን ነገር ተወና ያለኝን ገንዘብ ከሁለት ሰንጥቄ ለነዳያን እሰጣለሁ። ከሁለት ከፍዬ ለተራበ ለተጠማ፣ የሚበላው የሚለብሰው ላጣ እሰጣለሁ። ገንዘቤ ከእንግዲህ ወዲህ የነፍሴን ነገር ነው እንጂ ስጋዬን አልፈልግም። ደግሞ በስህተት የቀማሁት የበደልኩት ካለ አራት እጥፍ በአንድ አራት እያረኩኝ እከፍላለሁ። እጥፍ አድርጌ በበደልኩት እክሳለሁ ብሎ ሲናገር ጌታም ደግሞ እንዴት ከኃጢአተኛ ቤት ገባ፣ ከዘኬዎስ ቤት እንዴት ይገባል ብለው ሲያሽሟጥጡትና ሲያሙት፣ ይሄም እንጂ የአብርሃም ልጅ ነውና ዛሬ ለዚህ ቤት መዳን ሁኖለታል። ዛሬ በዚህ ላላችሁ መዳን። እንግዲህ እንደው አጋጣሚ ሌላ ርዕስ መርጬ ለማስተማር ፈልጌ ነበር። ዛሬ ግን የዳሰሱት ሁሉ ልብሱን የዳሰሱት ሁሉ ዳኑ። አዎ መቶ አለቃው ቃል ብቻ ተናገር ብሎ 18 ዓመት የታሰረችው እሱ በፍላጎቱ ከእስራት ተፈተሻል ብሎ፣ ዘኬዎስንም ደግሞ ከዛፍ ላይ ወድቆ የነበረው ናውረድ ብሎ እንዳዳናቸው እናንተንም በጥረትና በጉልበት በኃይል በብዙ ገንዘብ ማፍሰስ ሳይሆን በቸርነቱ ይማረን። እንግዲህ በዚሁ አስጀመረኝ አይደል ሳላስብ መጀመሪያ ትምህርቱን አጠቃለን መዝሙር ዘምረን ነበር። እስኪ በርክክ ወይም ቁም እንደሱ ያንተማ ኃያል አይደለህ፣ ማዕበል የምታናውጥ፣ ተራራ የምትሰነጥቅ፣ አለት የምትፈረክስ፣ ነገስታትን የምታውክ፣ ህዝብን ከህዝብ የምታፋጅ እኮ ነህ። ምን ያቅትሃል ከኔ ጋር ነው? ተው አትሽሸኝ።
ሸይጣን ሸይጣን።
ከምን ነው ያስካት? የት ማን ያላችሁት ሀገሩ?
ሱዳን።
ኖርዌይ። ኖርዌይ ነው የት ነው ያስካት?
ሱዳን።
ሱዳን አለህ ሰይጣን ሱዳን አለህ ለመሆን ሱዳን አለህ አለህ ወይ በሀገሪቱ ሰይጣን አለ?
ተልኬ መጣ። ተልኬ መጥቼ ነው።
አይ የላከን ሰው እንዳትናገር በናዝሬቱ በኢየሱስ ክርስቶስ ስም ስሬ እንዳታበላሽብኝ። እንግዲህ የኖርኩትን ያህል ማልኖር ሰው ጠፍ ያለ ታሪክ ሰርቼ ነው የምሞት ለወገኔ ለሕዝቤ። ነገር አበላሽቼ አልሞትምና ስርዓት እንዳጥላትም ታውቀኛለህ። ንገረኝ እስኪ ደግሞ።
አውቃለሁ።
አይ ቆይ አንተ ተራ ጠብቅ። ከምን ነው የምታውቀኝ?
ቲቪ ላይ።
ግን ቆይ ስታየኝ ትወደኛለህ፣ ደስ ይላል ስትይ
አለቅሳለሁ።
ምን ነው ምን አድርጌ ነው የምታለቅስ?
እፈራለሁ።
እኔ ነኝ እየኝ እኮ ደካማ ነኝ እኮ በጣም ማሳዝን ደካማ። ምን ነው የምትፈራኝ? እኔማ ልቅስ ያሳስት አትበልጥም እንዴ? ምን ያን አይተህ ነው የምትፈራኝ? ምን ነው የምትፈራኝ?
ተገኘሁ ዛሬ ቀን።
ተገኘሁ ዛሬ ቀን።
በማህፀኗ ውስጥ ነው ያለው። በማህፀኗ ማውጣት።
ትዳር ጓደኛ አላት? የትዳር ጓደኛ አላት? ቆይ እንጂ ምን ሐኪሞች ምንድን ነው በሽታዋ ብለዋል?
ምንም በሽታ የላትም።
እና ለምን ኦፕሬሽን የምታስደርገው?
አይቆምም። 3 ወር ሁል ቀን አስመጣዋለሁ።
አሁን ይሄ ሌላ ታሪክ አትዘርዝር፣ ግድ የለም። ዘመዶቿን እዛል መንፈሱ
ንገላቸዋለን ወንድሞቿ እንዳሉ እህቷን
አገር ቤት አገሯን አትናገር፣ ግድ የለም። ከሱዳን ውጭ አትናገር። አሁን ለልጆቼ ለወገኖቼ ጥሩ የማይመጣ ታሪክ ሰምቻለሁ።
ተገኘ ተገኘ።
እና ግን እንጂ አገር ቤት ያሉ ዘመዶቿን እዛ
እንዳሉ በሽተኞች ናቸው፣ ይታመማሉ። ስሬ ወሰድኳት፣ ከ5 ዓመት መለስኳት ተመልሼ። ብር እንዳትይዝ፣ ትዳር እንዳታረግ፣ እንዳትወልድ፣ ሁሉም ጭንቅላቷ ትምህርት እንዳይረዳት ዝግት።
ገንዘቧን ገንዘብ ማሰብ እንዲሳናት ተመልከቱ። በሰው አትፍረዱ። በትዳርም ባሎች በሚስቶች፣ ሚስቶች በባሎች ፈጥናችሁ አትፍረዱ። ታገሱ፣ አይዟችሁ፣ ለማስተካከል ሞክሩ፣ አትቸኩሉ። ሴትዮ አሁን እንግዲህ ባል ቢኖር አይምሯ እንዲህ እያለ ከመፋታት ከመለያየት ይደረሳል። ባለማወቅ የሁለታችሁን ጠላት አላወቃችሁትም። በመካከል ላይ ጠላት አለ፣ እድል የሚዘጋ፣ ሰላም የሚያሳጣ፣ በረከት የሚነሳ። ለዚህ ነው የተፈጠርኩት የተወለድኩት ለዚህ ነው። ይሄን ለመለየት ዶክተር ሐኪም ማያውቀው በሽታ። ስማ እንጂ አሁን
ማህፀኗ ውስጥ ነው ያለው። ማህፀኗ ውስጥ ነው ያለው። እንደ ጉድ ሰው ማህፀኗ አውጥቼ
ምን ይሻላል ታዲያ?
ተገኘው ዛሬ ቀን
ማን አገኘ?
አንተ
እንዴት አድርጌ ያገኘ?
ወደ ኢትዮጵያ አስባ ነበረች። አሁን ትኬት ወደ ሱዳን ቆረጠች። አይሳካም ሁሉ ማለት አመጣኝ። በዚህ ያለ እሷ አመጣኝ ከስቶክሆልም ልብስ እንዳለ ደም ልታደርጓት እንድትመለስ
በጣም አይንህን ታፈጥብኛለህ፣ ከንፈርክን ትነክስብኛለህ።
ተገኘው በ15 ዓመቷ።
አትወደኝም? እኔ ንገረኝ እንጂ እንወያይ። እንግዲህ መለያያችን አይደል? ከንፈርህን የምትነክስብኝ አትወደኝም። መልስ ስጠኝ።
ምን መልሳለሁ? አገኘኸኝ ምን መልስልሃለሁ? በቃ
አትወደኝም ወይ?
እንዴት ይወድሃለሁ? እስኪ ንገረኝ።
አትወደኝም?
አልወድህም።
እዚህ ከህዝቡና እኔ ማንን ነው የምጠላ? ከእነሱና ከእኔ የምጠላው ማንን ነው?
እሷንም ወዳት፣ እሷንም ወዳት። አልወድህም እኔ አልወድህም።
እኔም አልወድም።
የፈለኩት ታደርጋታለሁ። ትዳር እንዳታረግ ሲመጣ ስታረግ
ትዳር እመልሳለሁ።
ለቅላታለሁ።
አይዟችሁ፣ ወቁበት ሰይጣን። ትዳር እመልሳለሁ። ስትወልድ ደግሞ አበላሽዋለሁ። ሁለት እድል ዘግቶ መውለድንም አብሮ መኖርንም ምን ትጠቀማለህ?
ብዙ ጥቅም አገኛለሁ ከእሷ።
ምን ውሎ አበላለህ ወይስ ደመወዝ አለ? በእሷ መባከን
ትሰራለች ለሰው። አንድ ታመመ፣ አንድ ሞተ፣ በቃ እኛ እንደሰት
እኔ ጋር ናቸው ወገኖች። ምንም ብዙ ጊዜ ስርዓት ጠብቅ ተራ በአረብ ያሉ በሶሪያ በጅዳ ያሉ ሰዎች ሲደውሉልኝ መመክራቸው ይሄ ነው።
ተበደራለች።
ደሞዝ ተቀብለው ሲወጡ ከመንገድ ይቆዩአቸዋል፣ ገንዘባቸውን ይበታትኑታል። 30 ዓመት ተሰድጃለሁ መሳፈር የለኝም ይሉኛል። 15 ዓመት በስደት ነኝ። ቤት መስራት ሲችሉ ወረት መያዝ ሲችሉ ለራሳቸው መጓጓዣ አጥተው በሰው ሀገር የሚቀሩ አሉ። አሁን ይሄ ምንድን ነው? እንድትበትነው ማረጋት እኔ ነኝ። መስጠት ያጸድቃል አይደለም? አሁን መስጠት መቼም አትስጡ ብንል ኧረ ዛሬ እንዴት ያህል ስብከት አመጣን የሚባል ግን ስርዓት አለው፣ መጠን አለው። እሺ እንደ ወኩ ከድፎ አይልህም። ለአንተ መጀመሪያ ለራስ ለአንቺ ለራስ ማርጀት አለ፣ መታመም አለ፣ መሰደድ አለ። ከዛ ደግሞ ልክ ነው አስራት በኩራት ማውጣት፣ ለነዳያን መመጽወት፣ ዘመድን ቤተሰብን መርዳት ከፋፍላችሁ
እሺ እሺ።
ሰዓት ነው፣ ሰዓት ነው የምትፈልግ፣ ሳምንት ወይም ወር ነው? እስኪ እንመካከር። መችስ እንደ ሄድክ ሄጄ ነው እንዲሁ ግድ የለም አይደለም ወገኖች፣ ጊዜ ስጠኝ ነው ያለው። ስንት ቀን ወይም ስንት ሰዓት እንደምሰጠው እንደፈለክ ነው። ምቹ ሆነ የሰውየው በላሁ ወስን ባለ ጊዜው ስንት ቀን?
መጥተናል ወደ አንተ፣ መወሰን የለም፣ አንተ ነው የምትወስነው። በቃ።
እኔማ የበረሃው መናኝ ከሰይጣን ጋር ቁሜ ድርድር የለኝም። ያውም ደግሞ ወደ ሲኦል ነው። ከባህርም ከዛፍም የለም።
ለቀናል፣ ለቀናል፣ ለቀናል። ለቀናል። አእምሮ።
ማሰብ እነሳታለሁ ብለህ ነበር አይደል? እንደ ልቧ ታስብ፣ ክፉ ሳይሆን በጎ እንድታስብበት የበጎ ሕሊና መሰብሰቢያ እንዲሆን ጭንቅላቷ ለቀናል። እኔ መቆም አልፈልግም። ከፈለክ አለቅም ብለህ መብት ነው። ካለዛ ግን መወሰን ብቻ ነው። እኔ ላለኝ ዓላማ መወሰን ነው። አንተ ጋር ቆሜ መዋል አልፈልግም። ከቻልክ ሂድ። አትዬ ያስከፍላል። እኔን ለማየት እራሱ ቶሎ በቀና ለቀናል። ከሳሽ የለው ሰይጣን እንደ ልቤ ልሆንበት። ሰውን ብናገረው ብዙ ነው ጣጣው። ሰይጣን እንደፈለኩ አደረገው። ምን ከሳሽ አለ? ስማት ለቀናል።
ለቀናል።
አይምሯል፣ ሆኗል፣
አእምሮዋን፣ ልቦናዋን፣ ጥርሷን፣ አዎ።
ጥርሷን፣ ቤተሰቧን ያልኩህ
ቤተሰቧን።
ደግሞ ቅድም ምኗን ያዝኳት?
ማህፀኗ ውስጥ።
እንዲያ አንተ በል እሺ።
ማህፀኗ ውስጥ።
ምን ሰርተሃል? ምንድን ነው የሰራው?
አሁን 8 ቀን ነው እድል የሰጠ አሁን ላስወጣ ለ8 ቀን።
ቆይ ተመርምራ አሁን ኦፕሬሽን ልትሆን ተብሏል።
ንጹህ ነው፣ ምንም የለውም። እናስወጣዋለን፣ እናስወጣዋለን።
ከሆዷ አለ ያለ ነበር መሰለኝ። እሺ ወደ ሌላው ነገር ይቅርብኝ። እኔ እናንተ ባለቅም ወይ እለቃለሁ ነው። እሺ።
ቀጠልኩ። ወዲያ ሁሉ ወዲያ ያቃጠለኝ ነው።
ምን ሆነ ያቃጠለ? ምን ልርዳሽ? ንገረኝ እንደው የምትለኝ ሁሉ
በቃ እሺ ልሄድ ነው።
አያምነኝም እኮ እንዲህ እየተመቸሁት፣ ዞሮ ዞሮ ግን ልሂድ ነው የሚለኝ። ለምን እንደማልጠቃ ያውቀኛል፣ እንደማልታለል ያውቀኛል። ለቀናል።
ለቀናል። አእምሮዋን፣ ልቡናዋን፣ ቤተሰቧን፣ እጇን፣ እግሯን፣ አገር ውስጥ ያሉ
ሀገር ውስጥ ያሉ ዘመዶቹ እንደው ማሳውም የስራ ቦታው ማሳው የገጠር ቦታ ቢሆን
ሁሉም የገጠማውን ለቀናል፣ ለቀናል።
በስደት ያሉ ዘመዶቿ ሁሉ ለቀናል።
በስደት ያሉ ቤተሰብ
ሰብስብልኝ በናዝሬቱ በኢየሱስ ክርስቶስ ሰብስባውን በእሷ ላይ ጠቅሎ ይሁን። ለቀናል።
ለቀናል።
እጇን ለቀናል።
እጇን እግሯን ለቀናል።
ቅዱስ ዮሐንስ፣
ቅዱስ ዮሐንስ በረኸኛው በቃል ኪዳኑ ሊያቃጥል ቅዱስ ሚካኤል ወይኔ።
ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ገብርኤል አናግረኝ፣ አናግረኝ። ቅዱስ ገብርኤል፣ ቅዱስ ገብርኤል። ኧረ ጊዜ የለኝም። ቅዱስ ገብርኤል፣ ቅዱስ ገብርኤል። ብዙ ጊዜ እኮ ተናገሩ።
ኧረ እባክህ።
ጥራው፣ ጥራው፣ ጥራው። አንቁም፣ ጥራው።
ኧረ በእናትህ ተወኝ፣ ሌላ ጥራልኝ።
እንደማልተው ታውቃለህ።
ቅዱስ ገብርኤል።
በሰይፉ።
በሰይፉ ይቁረጥ።
ለቀናል።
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 ለቀናል። ለቀናል።
በአብ በወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ። በቃ በቃ በቃ፣ ሰከንድ አይቆጠርም።
ውጣ ካልኩህ እንደ ጢስ ተነህ መብነን። ይነሱ፣ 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 ይነሱ። አይዞት። አይዞት፣ ይረጋጉ። አይዞት፣ አይዞት። ማነው ስሞት?
አልማዝ።
ምን ሆነው ነበር? በቃ፣ በቃ፣ ወደ አይምሯቸው ስለተመለሱ ሳያስቡት ከዚህ ሁሉ ሕዝብ መሀል ገብቶ መገኘት ነው ያስጨነቃቸው። አይዞት፣ አያልቅሱ እንጂ እግዚአብሔር ሲጎበኘዎት አይዞት፣ ጠላቶት ያልቅስ፣ ዲያብሎስ ያልቅስ፣ አይዞት። በእርሶ ፈንታ ጠላታችን ዲያብሎስ ያልቅስ። አይዞት፣ በቃ እኮ አለቀ። ካመኑ እኮ አለቀልዎት። ካመኑ፣ ካላመኑ ሌላ ጉዳይ። ገና አስተምራቸዋለሁ። ገና ያለ እምነት የሚመጣውን ጣጣ፣ በመጠራጠር የሚመጣውን ጣጣ ገና አስተምራቸዋለሁ። ለሚያምን ግን አለቀም። አይዞት፣ ከታሰሩበት የሰይጣን ማሰሪያ የተፈቱ ነፃ የወጡ ይሁኑልን። በአብ በወልድ በመንፈስ ቅዱስ በናዝሬቱ በኢየሱስ ክርስቶስ ስም በእናቱ በድንግል ማርያም እግዚአብሔር ይባርክዎት። እግዚአብሔር ይባርክልን። ወደ ነበሩበት መሄድ ይችላሉ። ተነሳ አንተ ተረኛው ምንድን ነህ? የሰው ስም እንዳትጠራ።
ቡዳ ዛር።
የቡዳ ዛር። እስቲ ቀና ብለህ አናግረኝ እንጂ። ሌላ ተደራቢ መንፈስ አለ?
ቡዳ ዛር። ሌላማ አስለቀቅከን።
እኔ? ኧረ መች ተገናኝተን ተወኝ እንጂ እንደው አትወንጅለኝ። ስማ፣ እሺ፣ ቡዳ፣ የቡዳ ዛር ነው የቀረ ማለት ነው።
አዎ።
ዘመዶቿን ይዘሃል?
አዎ፣ በጠቅላላ።
የቤተሰቧን?
እህቶቿን።
ታውቀኛለህ? እኔ? አዎ። ከምን ነው የምታውቀኝ?
አውቅሃለሁ።
የት?
አውቅሃለሁ።
እንዲህ ከሆነስ እንደው ማጉያም አያስፈልግም። እንግዲያስ ስማ፣ ከምን ነው የምታውቀኝ?
አውቅሃለሁ።
ምን ሳረግ?
አውቅሃለሁ።
ድራፍት ስጠጣ?
ስታሳድደኝ።
ቆይ፣ ድራፍት ስጠጣ ነው የምታውቀኝ? ቢራ ስጠጣ ነው?
እሱን ለእኔ ተወው።
እሱን ለእኔ ተወው። መርጦ መርጦ ይዛል። ስማኝ፣ ምን ስጨፍር ነው የምታውቀኝ? ተናገር፣ ግድ የለህም።
ጨፍረህ ነው እንዴ እኔን የምታንበረክከኝ?
የጨፈረ አያንበረክክም። ቢጨፍር ምን ይሆናል? እኔ አካል አለ፣ ሙሉ አካል አለኝ። ከማን አንሳለሁ እኔ እንዲያው? ስማ፣ ሲኦል የገቡ ዘመዶች አሏት?
አዎ፣ አጎቷን እንቅ አድርጌ፣
የሰው ስም እንዳትጠራ። እንቅ አድርጌ። ስለ ሞቱ እንዳትናገር። ስለ ሞቱ አትንገር። ሲኦል ገባ አልገባም ማለት
ገባ፣ በስምንት ወጣ።
ማን አወጣው? ማን አወጣው?
እንቅ አድርጌ የገደልኩት አጎቷ ነበር። ከሲኦል በስምንት ወጣ።
የበረሃው መናኝ ማለት እኒህ ናቸው። ትግረኛ ታውቃለህ? ትግረኛ ታውቃለህ? ታውቃለህ? እንግዳስ ከሲኦል ያለ ወንድሟ ስም ሳትጠራ ከሲኦል ወጣ ያልሰሙት ይስሙ ይሄን ነገር።
አስተርጓሚ አይደለሁም። አስተርጓሚ አይደለሁም።
አትናገርም?
አልናገርም።
ሌላ ሰው ይሄን ነገር የምትፈልጉ ሰዎች ሲኦል የገባ አሳንቄ ገድዬው ሲኦል የገባ ወንድም ነበራት አጎቷ። አሁን ሲኦል ነበር የሚኖር፣ በስምንት ወጣ፣ አንተ አወጣኸው ነው እንግዲህ አባባሉ። የተባለው
ሓዊ ነይርዋሲ፣ ሓኒቐሲ ኣብ ሲኦል ከም ዝኣቱ ገይረዮ እሞ፣ ኣብ መበል ሻምናይ ካብ ሲኦል ንስኻ ኣውፂኻዮ ኢኻ ትብሎም ዘላ ነቦና ማለት እዩ።
ቆይ፣ ሲኦል ውስጥ ኧረ ቀስ፣ ነው ያለ? ደግሞ ምንድን ነው አልጋውን የምትሉት? ጥሩ ብቻ አልጋ ምንድን ነው የምትሉት? ሞት ነው ያለ። ምንድን ነው ያለ ንገረኝ። ሲኦል ውስጥ ያለ ነገር ንገረኝ። አንተ ሲኦል ምንድን ነው ያለ?
እሳት ነው። ምንድን ነው?
ምን አይነት እሳት?
እሳት በቃ።
ከዚህ ዓለም እሳትና ከሲኦል እሳት የማን ይበልጣል? የትኛው እሳት ነው የሚበልጥ?
እሱ ነው።
ያ ገነት ምንድን ነው ያለ? በቀጥ ብለህ ገነት ምንድን ነው ያለ?
ገነትማ የሰላም ቦታ እኮ ነው።
ገነት አሁን አጎቷ ያልከው የት ነው ያለው? ማን አስገብ በምን ኃይል ነው የገባው ገነት?
አንተ በእንባ በጸሎት።
እንዴት አድርጌ?
እያለቀሰች እሷ አታውቅም እኮ፣ አታውቅም። እንዴት ታውቃለች? አታውቅም። እዚያ ገነት ታዲያ አወቀች እያየች በዩቱብ አባ ዮሐንስ ተስፋ ማርያም የበራ በላኝ አባቴ ብያለሁ፣ ልጄ በለኝ፣ ታደገኝ አባቴ፣ ልገባ ነው፣ በስጋ አልደለኝ፣ በነፍስም ሲኦል ሊከተኝ ነው አባቴ፣ እባክህ ድረስልኝ አባቴ።
ስርዓት ያዝ። ካወከኝማ ስርዓት ያዝ። ካወከኝማ ስርዓት ያዝ። እንዲሁም ለሌሎቹ መናፍስት መመሪያ ስጣቸው። አንተ የኖርዌይ መንፈስ በልና ንገር።
አስተማሪ አይደለሁም።
እኔ
እኔ አሰናብተኝ በቃ።
ለሌላው መንፈስ ንገር። ከአባ ዮሐንስ ፊት ስትቀርብ እጅህን ለፍርድ ታስረህ በስርዓቱ
ሳትልፈሰፈስ።
እንዲያበልልኝ ታውቅበት የለ እንደሆነ
ሳታንገራግር ሳትልፈሰፈስ በቃ የታዘዝከውን ብቻ ትፈጽማለህ።
መውደቅ መነሳት ክልክል ነው። በበረሃው በላይ ፍርሃት በርጭቆ ጫማ ነው ወድቆ ስማኝ፣
ምን ልበል?
ሌላ ዘመዶቿን ይዘሃል?
አዎ፣ እንዳለ ጠቅላላ ቤተሰቦቿ፣ ወንድሞቿ፣ እህቶቿ፣ ልጆቿ። አዎ አላት፣ አላት።
ምንድን ነው አሁን ጉድለቷ? ያጎደለባት ነገር በድሏ?
ሰላም የላትም። የውስጥ ሰላም የላትም። ሰላም አላት።
ልጅ የላት?
ሁለት ልጆች አላት።
ይዛቸዋል?
አዎ።
ባለቤት አላት?
አዎ፣ እዚህ ብቻዋን ነው የምትኖረው እዛ ከልጆቿ ጋር።
እሺ፣ ግድ የለም። እና ልጆቿን ይዛቸው?
አዎ አለ። እየተወራረሱ።
አገር ቤት ደግሞ ዘመዶቿን ይዛል?
አዎ ይዣለሁ። ወንድሞቿን።
እድሜ ከኔና ከአንተ ማን ይበልጣል?
እነሱ ደግሞ
አይ ጥያቄ መልስልኝ። ማን ነው የሚበልጥ ከኔና ከአንተ?
እኔ።
ልጅቱ ስንት ነው እድሜዋ?
35፣ 30።
እኔ እኮ 60 ነው እድሜ እና ማን ይበልጣል?
እኔ ነኝ የምበልጥ።
ትበልጠኛለህ?
ስለ ልጅቷ ነው የምትጠይቀኝ ወይስ ስለ እኔ?
ስለ አንተ ነው። እኔ
እኔ እበልጥሃለሁ። አዎ።
እና ትልቅ ሽማግሌ ወይም ትልቅ ስትሆን ምን መልካም ስራ ሰርተሃል? ከኔ በሚበልጥ ጊዜ ምን መልካም ስራ ሰርተሃል?
ስራዬማ ክፋት ብቻ ነው። ክፋት፣ ማስለቀስ፣ ማስጨነቅ፣ ማንከራተት፣ አርጎ መግደል፣ ሲኦል መክተት። በቃ።
አይኔ ልትወጣኝ ነው።
በቃ አሰናብተኝ በቃ።
የት ነው የምትሄደው አሁን? ሜዲትራኒያን ባህር ነው? ህንድ ውቅያኖስ ነው?
እዛማ ስንቴ ሄድኩ እኮ እየተመለስኩ እየመጣሁ።
አሁን የት መሄድ ነው የምትፈልገው?
ሲኦል በቃ።
ለምን መረጥከው ሲኦል?
በቃ መጨረሻ ላይ ስሬ ልትነቅለኝ እኮ ነው የመጣኸው። ከነ ስሬ። አዎ።
የስር ነቀል ነኝ።
አዎ ስር ነቀል።
መጽሐፍ ቅዱስ ልተርጉምልህ። ጌታ በማርቆስና በማቴዎስ ወንጌል በሉቃስ ሲጽፍ ሲናገር በመቃብር የነበረውን ሰይጣን ልቀቅ አለው። አይ ጌታ ሆይ ያለ ጊዜያችን አታውጣን፣ እስከ ፍርድ ቀን ድረስ በእሪያ መንጋዎች ልቀቀን አሉት። ሂዱ እንደፈለጋችሁ አላቸው። ወደ እሪያ መንጋዎች ነው እንጂ የለቀቃቸው ሲኦል አልሰደዳቸው። ለእኔ ምንድን ነው ሲኦል የምትገባው? በእኔ ምክንያት ሲኦል የምትገባው? እስከ ፍርድ ቀን ጌታ እስኪመጣ ማስቆይ፣ በተራራውም በምድረ በዳውም በዛፉም ማስቆይ።
በቃ አሁንማ ወደ ሲኦል ነው።
ለምን መረጥከው ነው?
በቃ ትእዛዝ ነው።
እንዴት ታዘዝክ?
ታዘዝኩ። በቃ ሲኦል፣ ወደ ሲኦል ነው።
ከእኔ መቅረብ ሲኦል ነው መጀመሪያ ማጠቃለያ።
አዎ ማጠቃለያ ሲኦል ነው። በቃ።
በእኔ ላይስ በሰው በእኔ ሮይ ውስጥ እንዳልመጣ የሰው ስም ባጠራ እንዳልመጣ ያሴርከው ሴራ ካለ ብትገልጽልን።
ስንቱን ጠንቋይ ነው። ምን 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 አልያልኩ ምን ምን ያላልኩት ነገር አዎ።
እኔ ጠንቋይ ነው? እና እውነት ከሆነ እኮ ጠንቋይ ነኝ፣ ምን ችግር አለ? ነኝ። ነገር ተናገር ብለህ ግልጹን አውጣው። በስር ከሆነ በቅጠል ከሆነ ሌላም ሌላም የምጠቀምበት ማለት ተናገር። እንዴ በሀገራችን እኮ መንግስት ፈቅዶላቸው አይደል እውቅና የሚጠነቁሉ አሉ አይደል? መብት ነው እኮ። ምን እኔ በምሰራው ስራ አላፍርበትም። የሥላሴ ባለ ወንጌል ገበሬ። እሺ አንተስ ምን ትላለህ? ይሄንን ሰዎቹ ጠንቋይ ነው አሉ። አንተስ?
እኔማ ምን
ምን አልክ?
ጠንቋይ ብትሆን ታንበረክከኝ ነበር።
ጠንቋይ አንበረክክ። የሥላሴ ባለ ወንጌል ገበሬ የስምንተኞቹ ሐዋርያ እንዲህ ነኝ እኔ፣ አላፍርበትም በስራ ይሆን። ወገኖች እኔ ጋር ናችሁ? አሁን ለስድብ ምንም ጻድቅ ምንም ንጹሕ ቢሆኑ ለስድብ የተመቸ ሕይወት ያላቸው ሰዎች ይኖራሉ። ለስድብ የተመቸ ሕይወት ውስጣቸው ንጹሕ ሳለ እንደ በቃ አሰራራቸው ለስድብ የእኔ ነገር ያስቸግራል። ከተወለድኩበት ሀገር ነው ያለሁት። ከዛው ከወረዳው ሕፃኑ ሽማግሌውም ያውቀኛል። መጀመሪያ ከአባቶች ጋር ከ20 ዓመት በላይ አባቶችን እያገለገልኩ እየረዳሁ አባታችን አባት ባይታዊ ሲሞቱ ደግሞ ተተክቼ አሁንም ደግሞ በመላው ዓለም ቤተክርስቲያን እየሰራሁ በኢትዮጵያ፣ በድሬዳዋ፣ በመቀሌ፣ በማርቆስ፣ በደሴ እየዞርኩ ያውም በነፃ መቀሌ ድረስ ሄጄ አምስት አልጠይቅም። ድሬዳዋ ድረስ ሄጄ አምስት አልጠይቅም። አስተምሬ ሰብኬ እንዲያውም የጎደለ ነገር ካለ የራሴ ሰጥቼ ነው የምሄድ። ገጠር ሳል ከተማ ሳል እኔን መስደብ አይቻልም። መስደብ አይቻልም። ቀርቦ መነጋገር አይቻልም። መስደብ እንዲያው እዛ ራቅ ብሎ መስደብ ይቻላል። ቀርቦ ግን መወያየት የሰራ እንደኔ የሰራ ሰው ነው ከኔ ጋር መነጋገር የሚችል። እንዴ በዜሮ ተነስቶ እንዲያው 100% ካለው ጉዳይ እንዴት እኛም እኮ አንደበት አለን፣ አፍ አለን። ግጥም አድርገን በስርዓት የመነኮሳትን ስርዓት መነኮሳት የመስራት መጽሐፈ መነኮሳት የሚለው መጀመሪያ አባቶችን መርዳት ነው። ከረዱ በኋላ ደግሞ እንደገና ደግሞ ለክብር ሲበቁ ራስን ችሎ መስበክ። በብሕትውናው በረሃ ላይ ያለ ነው። በሐዋርያነት ዓለምን ዙረን እናስተምራለን። ኧረ እንዲያው ስለ ራሴ አልናገር እንጂ እኔን መስደብ ምንድን ነው? ለእኔ ስም ማውጣት ምንድን ነው? አሁን እንኳን ክቡር መስቀሉን እንኳ ጌታ የተሰቀለበትን እንኳ አልጫንኩበት ማለት በቃል ነው የማልናገረው፣ በመንፈስ ቅዱስ መዶሻ ነው የምመታው። የሥላሴ ባሪያ ወንጌል ገበሬ ዝም በል፣ ግድ የለም ይስደቡን ዋጋውን ያገኛል። ስማ እንጂ አሁን በምን ነው በመቁጠሪያ አልመጣሁም። በመቁጠሪያ የሚደበድቡ አሉ። እግዚአብሔር የወደዳቸው እነሱ እንደ ስራቸው እንደፈቀደላቸው ጌታ የፈቀደላቸው። አልነቅፍም። እኔ ማንንም ሰው አልነቅፍም። በጀሪካ ጸበል፣ በጧፍ፣ በደረቀሽ እኔ አሁን አንተም ቁመህ እኔም ቁሜ የምትለፈልፍ በምን እየመታሁህ ነው? ንገረኝ። ወይስ ምን ኃይል ምን ዱላ አግኝቶ ንገረኝ።
እንዴ እሳት ነው፣ እሳት፣ መንፈስ ቅዱስ፣ በመንፈስ ቅዱስ እሳት እየለበለብከኝ።
ምን እሳት? እኔ የኖርዌይን ነዳጅ ጨመርኩብህ ነው? በምን ነዳጅ ነው? በጭራሮ በምን ነው ያያዝኩ እሳት? ተነስ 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 ተነስ፣ ተቀመጥ። ንበር ነው ያሉት። ኮፍ በል ተነስ። እሺ፣ እጅ ወደ ላይ ለቀናል።
ለቀናል፣ ለቀናል፣ ለቀናል።
መልሰው እጇን እጇን እግሯን ልቦናዋን አይምሮዋን ቤተሰቦቿን ሀገር ቤት ያሉትን ልጆቿን የወደፊት እድሏን አይምሮዋን
እጇን፣ እግሯን፣ ልቦናዋን፣ አእምሮዋን፣ ቤተሰቦቿን፣ አገር ቤት ያሉትን ልጆቿን፣ እድሏን፣ አእምሮዋን ለቀናል፣
ለቀናል። ተንበርክክ ተንበርክከህ ለቀናል።
ለቀናል፣ ለቀናል።
ለቀናል። የት ነው ለቀን የምትሄድ?
ሲኦል። አዎ።
ዝም ብለህ እዚህ በባህሩ
አይ በቃ አልታዘዝኩም። የታዘዝኩት ሲኦል ነው። ሲኦል፣
ያለችው ሰማችሁ? የበረሃው መናኝ አባት ሁነኝ ልጅ እሆንሃለሁ እያለ ታለቅስ ነበር። እኔ ኢትዮጵያ ሆኜ እሷ ከዚህ ሆና አባት ሁነኝ ልጅ እሆንሃለሁ እያለች በስምህ ታለቅስ ነበር። ደረስክላት። እኔ ባልደርስ ኑሮ ምን ታደርጋለህ?
አጠፋት ነበረ። ሲጥ አድርጌ፣ ሲጥ አድርጌ።
ይህች ሀገር መንግስት ራሱ ለእኔ መሸለም አለበት። ለህዝቡ ሰላም ነው የመጣው። እንዲህ አይነቱን የሞት አደጋ ማዳን ማለት አያሸልምም? እንዲህ ወገኖች፣ የአውስትራሊያ ዶክተሮች ተሰብስበው ነው አብረን መስራት አለብን ያሉት። እኛ መድኃኒት የምንሰጣቸው የበለጠ አይምሯቸውን ነው የሚያበላሸው። ለጊዜው ማስታገሻ ነው። እርስዎ ግን በራሳቸው ሌላ አደጋ የሚፈጥሩትን በሰው ላይ ጸጥ አረጉልን ነው የተባልኩት። ለቀናል። እጇን፣ እግሯን፣ ቤተሰቧን፣
እጇን፣ እግሯን፣ ቤተሰቧን፣ ከደሟ፣ ከአጥንቷ፣ ከአእምሯ፣ ከስጋዋ፣ ከሁሉ።
ከሲኦል ያሉ ዘመዶቿን።
ከሲኦል ያሉ ዘመዶቿን ለቀናል።
በስደት አሜሪካም አውሮፓም ያሉ ዘመዶቿን ወይም የባሏ ባል ካላት የባሏን ዘመዶች ሁሉ
ሁሉንም ለቀናል፣ ለቀናል። እናቷም እዛው ናት ያለችው፣ እዛው፣ እዛው፣ እዛው ወንቅሸት ገዳም ናት ያለችው።
ነውና አሁን በዚህ ሰከንድ ከወንቅ እሸት ያለው መንፈስ ሳብልኝ፣ ከወንቅ እሸት ያለው መንፈስ ሳብልኝ፣ በመንፈስ ሳብልኝ ነገርኩህ።
እሺ።
ቆይ እንጂ ደመና ጠቅሰህ ነው እንዴት ነው የምትመጣ? በሚኒባስ ነው የምትመጣ?
እሱን ታውቀዋለህ።
በአይሱዚ ነው የምትመጣ?
ኧረ፣ በመንፈሴ ነው።
አይ፣ እንዴት አልክ?
ስብስብ አደርጋለሁ፣ ስብስብ። አንተ እንዴት ነው እንደምትመጣ?
እኔ እንዴት ነው የምትመጣ? እኔ
በመንፈስ ነው።
እንዴት ነው መንፈስ ስትል?
በመንፈስ በቃ።
እንደ ነፋስ ነው ወይስ?
እንዴ፣ ምን ልበል?
ስታየኝ እንዴት ሆኜ ነው?
በመንፈስ ነው። ከች ሲጠሩ፣ ከች መስቀል።
ማን ነው ሲጠሩ?
አምላክ አባ ዮሐንስ። ድረስልኝ።
የስምንተኛው ሐዋርያ ታውቀኛለህ?
አውቃለሁ።
እናትሽ ምን አሟቸው ነው እዚህ? አሁን አሟቸው የከበዳቸው ነገር አለ?
አዎ፣ ታማለች።
እና አሁን አይቀላቸውም? እንዴት ነው?
ገና ገና ሳትረግጥ እዛ ገና ገና እዛ
ገና ከገዳሙ ሳትገባ ነው የለቀቅናት በሚለውና ለቀናል፣ ለቀናል።
ለቀናል፣ ለቀናል።
እናቷን፣ ዘመዶቿን፣ ሌላም በአውሮፓ በአሜሪካ
እናቷን፣ ዘመዶቿን፣ ሁሉንም፣ ሁሉንም፣ ሁሉንም።
እጇን እግሯን።
እጇን እግሯን።
እኔ በቅዱስ ዮሐንስ በቃል ነገር ሰርታ ትብላበት፣ አይምሮዋን ልቀቃት።
እሺ።
ድግምት የበሽታ መልክ በናዝሬቱ ኢየሱስ ክርስቶስ በእኔ በድሃው አይደለም፣ በእኔ በደካማው አይደለም፣ በተወጋ ጎኑ በፈሰሰ ደም።
እሺ፣ ለቀናል፣ ለቀናል፣ ለቀናል።
ማን ራስ? ማን መሀል ላይ?
ቅዱስ ሚካኤል በሰይፉ የራማው ልዑል አብሳሪ መልአክ በመስቀሉ ያቃጥለው፣ ያቃጥለው።
እንዲያ በለው። እንዲያ በለው። ያቃጥለው። ያቃጥለው።
አቡነ ሰላማ በመስቀላቸው ይጨፍጭፉ፣
እንዲያ። ይጨፍጭፉ።
ሳባ እባላለሁ። እንዴ ከቅድም ጀምሮ ያስጨንቀኛል። ውጪ ውጪ ከዚህ ቤት ይለኛል። ወይኔ ግራ ገብቶኝ ነበር።
አሁን እንዴት ነው? አሁን ከቅድሙ ያለሽ ሁኔታ የቀለለሽ ነገር?
አዎ፣ የለኝም። ሲያቃጥለኝ ነበር ሰውነቴን በሙሉ። ምንም ነገር የለኝም። አባዬ ሁሉ ጥርጥር አድርጎ ይዞኝ ነበር።
እልል በሉ ወገኖች። ከታሰርሽበት የሰይጣን ማሰሪያ የተፈታሽ ነፃ የወጣሽ ሁኚ። እንግዲህ እኒህ በድንገት የመጡ ናቸው። ያ ፕሮግራም ሳናወጣ ነው የመጡት በፈቃዳቸው እግዚአብሔር። አሁንም ደግሜ እላለሁ፣ ከታሰርሽበት የሰይጣን ማሰሪያ እናትሽም፣ ቤተሰብሽም፣ ዘርሽም፣ እጅሽና እግርሽ ልጆችሽ ሁሉ የተፈታችሁ ሁኑ። ቀሪ ጊዜሽን ይባርክልሽ እግዚአብሔር።